የአሰሪዬ እናት ተብዬ ነው የመጣሁት። በእናትየው እድሜ፣ በእናትየው ማንነት ስም ነው የመጣችው።
እዚህ ሀገር አንድ ሰው ሰርቶ በሰዓት ከሚያገኘው ያነሰ ሙሉ ቀን ሰርታ እንኳን አይከፍልም።
አሁን ካናዳ ላይ ይሄ ነገር ይደረጋል? ማንስ ደፍሮን ያደረገው? የሚያመጣባቸውን ችግር፣ ህጉን እንዴት እንዳፈረሱ፣ even የመጥፋት chance ሁላ እንዳላት ያውቃሉ። 24 ሰዓት ተዘግቶብኝ garbage እንኳን እንድጥል ብቻዬን አይፈቅዱም።
በዛ ላይ እንግዳ ሲመጣ እየተደበቅኩ እስከ መቼ እስከ መቼ ይሄ እንደዚህ የሚዘልቅ?
ይሄማ መሆን የለበትም። ልጅቷማ በቃ ሰላሟን አግኝታ እንደፈለገች መሆን አለባት።
በቻልኩት አቅም ሞክሬያለሁ፣ አልተስተካከለም። እኔንም ሊረዱኝ አልቻሉም። ወደሚመለከተው አካል ሄጄ
አንቺ ከዚህ ቤት ብትወጪ እነዚህ ሰዎች የካናዳ መንግስት አታለው ነው ያመጡሽ።
ሌላው ሌላው ይቅር፣ እንዴት ነው አገር የምትገባው? ዘላለሟን እኮ ልጆቿን አታይም ማለት ነው።
ነፃነትን ከማጣትም የበለጠ ውስጤን የረበሸው ማንነቴን ማጣቴ ነው።
ናይጄሪያ ሆና መቀጠሏ ለእኔ ምንም የሚታይ ነገር የለም። ኢትዮጵያ የነበረች ወደ ናይጄሪያ የተገለበጠች።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ላለው ሌሎቻችሁም ይህንን ቪዲዮ like ማድረግን አትርሱ። ዛሬ ወደ እናንተ ይዤላችሁ የመጣሁት ፕሮግራም እኔ በራሴ ታሪኩን ስሰማ እውን ካናዳ ላይ ይሄ ነገር ይደረጋል? ማንስ ደፍሮን ያደረገው ያሰኘኝን የራሳችንን ወገን ታሪክ ነው። ልጅቷ ያለችበት ሁኔታ ግራ ግብት የሚያደርግ ነገር ስለሆነባት ለሰው መድኃኒቱ ሰው ነውና እስቲ ታሪኩን ወደ ተመልካቾች አቅርቢልንና እንወያይበት፣ ምናልባት መፍትሄ አገኝ ይሆናል፣ ለውሳኔም ይረዳኝ ይሆናል ብላኝ ነው። ታዲያ ወደዚህ ከመምጣቴ በፊት በተለያዩ ከተማ የሚኖሩ ወገኖቻችን ጋራ ታሪኩን በማካፈል ሀሳባቸውን እንዲሰጡበት አድርገናል። ይገርማል። የተለያዩ ሀገር ያሉ ሰዎች የተለያየ ሀሳብ፣ የተለያየ አመለካከት እንዳላቸው እናንተም ታያላችሁ። ታሪኩ አንድ ቢሆንም ነገር ግን የዚህ ፕሮግራም ዓላማ እንዲታወቅልኝ የምፈልገው ለእህታችን መፍትሄ የሚሆነውን ነገር እንድትወስንበት ብቻም ሳይሆን ከዚህ ታሪክ ሌሎቹ ተምረው እሷ ላይ የደረሰው ነገር እንዳይደርስም በሚል ጭምር ነው። እስከ መጨረሻ አብራችሁኝ ታሪኩን ተከታተሉ እያልኩኝ ታሪኩ የሚጀምረው እንደዚህ ነው። አንዲት ካናዳ ላይ የምትኖር ኢትዮጵያዊ እህታችን መልእክት ጻፈችልኝ። እባክሽን እርዳታሽ ያስፈልገኛል፣ ልደውልልሽ ወይ አለችኝ። በሚገባ ደውይልኝ አልኳት። የነገረችኝ ታሪክ እጅግ ግራ የሚያጋባና ውሳኔ የሚያስፈልገው ነበረ። ታሪኳን እንዲህ ስትል አካፈለችኝ። የመጣሁት ከአረብ ሀገር ነው። ያመጡኝ ደግሞ ባልና ሚስት ልጆች ያሏቸው ናይጄሪያዎች ናቸው። ታዲያ ምን ችግር አለው ለስራ እስከመጣሽ ድረስ አልኩኝ። አይ ታሪኩ እንደሱ አይደለም፣ ሌላ ችግር አለው አለችኝ። ምንድን ነው ታዲያ እስቲ ዘርዘር አድርገሽ አስረጅኝ አልኳትኝ። አመጣጤ የነሱ እናት ሆኜ ነው አለችኝ። ምን ማለት ነው አልኳት። የአሰሬ እናት ተብዬ ነው የመጣሁት ስትለኝ ገባኝ ማለት ነው። ስታስረዳኝ የቪዛውን አሰጣጥ ሁኔታ በጣም የተገረምኩት ግን ልጆች አሏቸው፣ successful ናቸው፣ ጥሩ ስራና ጥሩ የተደላደለ ህይወት፣ ጥሩ ኑሮ ያላቸው ናቸው ካለኝ መረጃ የተነሳ ማለት ነው። ለምን እናታችን ናት ብለው ሊያመጧት እንደፈለጉ እነሱ ናቸው የሚያውቁት። ይሄ ትልቅ risk ነው። የካናዳ መንግስት ጋር ያነካካቸዋል፣ ከኢሚግሬሽን ቢሮ ጋር ያነካካቸዋል። እና ለምን ይሄንን ትልቅ risk ወስደው እንዳመጧት የሚያውቁት እነሱ ብቻ ናቸው። በ babysitter ነት ማምጣት ሲገባቸው ያው እህታችንም information ኑ ለዛም ነው እንደዚህ አይነት ፕሮግራም የሚያስፈልገው። በቂ መረጃ ቢኖራት ኖሮ እዛው ከመጓጓት ይልቅ ትደራደራቸው ነበረ። ለምን እናታችሁ ተብዬ እመጣለሁኝ? ለምን እናት ተብሎ ሲመጣ super visa የሚባል የወላጆች ቪዛ አለ፣ ወይም ደግሞ visiting visa ም ደግሞ የሚባል አለ። ቤተሰቦቻችንን የምናመጣበት temporary ማለት ነው። አንድ ሰው በዛ ቪዛ ሲመጣ permanent resident ወይም ደግሞ የመኖሪያ ፍቃድ ያገኛል ማለት አይደለም። የሰው ወይም የሴትየዋ እናት ወይም ደግሞ የልጆቹ አያት ሆና ነው የመጣችው። ያ ማለት እነሱ ናይጄሪያዎች ናቸው። ስለዚህ የሚያስደነግጠው part ይሄ ነው። Completely ማንነቷን ቀይራ በእናትየው ስም ነው የመጣችው ማለት ነው። ናይጄሪያዊ ተብላ በእናትየው እድሜ፣ በእናትየው ማንነት፣ ስም ነው የመጣችው። ብዙዎቻችን ወደ ካናዳ ወይም ደግሞ ወደ አሜሪካ፣ ወደ አውሮፓ ስንባል ይገባኛል፣ ካለብን ችግር አንጻር ቆም ብለን ከዛ በኋላ የሚያመጣብን ነገር ምንድን ነው ብለን አናስተውልም ወይም አንጠይቅም መረጃ። ካናዳ ብቻ ስለተባለ ያደገ ሀገር ነው፣ እዛ ሄጄ እንደሚሆነው እሆናለሁ። ለምን እኔም ጋር የሚመጡ ነገሮች ስላሉ ነው። በረንዳ ላይ አድራለሁ፣ ጎዳና ላይ አድራለሁ። የካናዳ ጎዳና ምንድን ነው ብትሏቸው ግን የሚያስረዷችሁ ነገር የለም። ይሄ ነው የኛ የብዙዎቻችን ችግር፣ ይሄ ነው። አንድ ሰው ወደ ተሻለ ነገር ሲሄድ እርግጠኛ መሆን አለበት ያ ነገር የተሻለ መሆን ያለበት። በሀገራችን አባባል ከድጡ ወደ ማጡ ይባል የለ፣ እሱ ላይ ነው መጠንቀቅ ያለብን። ዛሬም ታዲያ ይሄንን ታሪክ ወደ እናንተ ልናቀርብ የወሰንበት ምክንያት አንድም ሰው ከኔ ታሪክ ይማር ስትል፣ ሁለትም ደግሞ ለራሷም መፍትሄ ያመጣላታል፣ ለውሳኔ ተቸግራለች እና መፍትሄ ያመጣላታል በሚል ነው። ታዲያ ታሪኳን እንዲህ ስትል ቀጠለችልኝ። እነዚህ ሰዎች ወደዚህ ያመጧት በ400 ዶላር በወር ሊከፍሏት ነው። ታዲያ እናት ተብላ ስለመጣች እዚህ ምንም አይነት የክፍያ ሁኔታ መፈጸም ስለማይችሉ ወይም ስለሚያስጠረጥር ምንድን ያደረጉት? ወደ ቤተሰቧ ያንን ገንዘብ በየወሩ እንዲልኩ ተነጋግረው ነው የመጡት፣ ከመጣችበት የአረብ ሀገር ማለት ነው። አንድ ነገር እንድታስተውሉ የምፈልገው ይቺ ልጅ 24 hours ነው ልጆች የምትጠብቀው፣ ያለ እረፍት፣ ያለ ምንም አይነት vacation፣ ያለ ምንም አይነት ነገር፣ በቃ ራሷን take care የምታደርግበት time ሳይኖራት 24 hours ነው የምትሰራው። እሱ ብቻ አይደለም፣ ይሄን ነገርም አስቡት። ብትታመም፣ ችግር ቢደርስባት በ visiting visa ያለች እናታቸው ናት። ስለዚህ ዶክተር ራሱ treat የሚያደርጋት በዛ በእናትየው እድሜ ነው። ብዙ complicated የሆነው ችግሮች አብሮ ይመጣል። ይሄንን ግን ብዙዎቻችን ገና ወደኋላ ያለን ሰዎች፣ በዚህ ነገርም እንዲህ አይነት አጋጣሚ የሚገጥመን ሰዎች ብዙ ጊዜ ጭንቅላታችን የሚነግረን ነገር አለ። ለምሳሌ ከኢትዮጵያዊነት ወደ ናይጄሪያዊነት ሲቀይሯት እርግጠኛ ነኝ ደስተኛ አይደለችም። ያው እዛ ሄጄ አስተካክለዋለሁ የሚል ነው። በግምት የሚሆን ነገር የለም። ብዙዎቻችን ቆም ብለን ጥያቄ መጠየቅ፣ ለምንድን ነው እንዴ በዚህ መንገድ መውሰድ ስትችሉ ለምንድን ነው በዚህ የፈለጋችሁት? ቆም ብለን ይህንን አንድ ትልቅ ትምህርት እንድንወስድ እፈልጋለሁ። ወደ ልጅቷ ታሪክ ስንመለስ መፍትሄውን ነው የተነጋገርነው። ታዲያ ምንድን ነው ማድረግ ያለብሽ? አንቺ ከሰዎችሽ ጋር ደስተኛ ነሽ ወይ? በሚከፈልሽ ገንዘብስ ደስተኛ ነሽ ወይ? አይደለሁም። የሚገርም ነገር የተናገረችው ምንድነው? ከደሞዙም ነፃነትን ከማጣትም የበለጠ ውስጤን የረበሸው ማንነቴን ማጣቴ ነው። ለዚህ ነው ወይ ነው ያልኩት። 24 ሰዓት ተዘግቶብኝ garbage እንኳን እንድጥል ብቻዬን አይፈቅዱም። አንዳንድ ጊዜ ወደ ልጆች መጫወቻ አብረን ይዘውኝ ይሄዳሉ። ነገር ግን ምንም አይነት ደስታ የለኝም። ቤተሰቦቼም ሀገር ቤት ልጆቼም ይናፍቁኛል። የተሻለ ህይወት ለነሱ አመጣለሁ ብዬ ነበር። ልጆቿንም ማምጣት አትችልም። አንደኛ የመኖሪያ ፍቃድ የላትም። ሁለተኛ እቺ ሰው የልጆቹ አያት የሴትዮዋ እናት ተብላ ነው የመጣችው። ስለዚህ የእድል እንኳን መክፈት አትችልም ለራሷ ልጆች ማለት ነው። ስለዚህ መፍትሄው አንድና አንድ ነው። ከዚህ ቤት መውጣት ፈልጋለሁ አለችኝ። የነፃነት ምድር ነው፣ እንደፈለግሽ ትሆኛለሽ፣ እድሉ ይከፈትልሻል፣ መኪና መንዳት ትማሪያለሽ፣ ትምህርት ትማሪያለሽ ብላ ቃል ገብታላታለች። ያንን አንዱንም ቃል አልፈጸመችውም። 24 ሰዓት ልጆቹን ከመጠበቅ ከማሳደግ ውጪ በቃ ሌላ ምንም አይነት ነገር የለም። የተባባሉትን ገንዘብ ግን በየወሩ ታስገባላታለች። ከዛ እንደኔ እንደ ኢትዮጵያዊ እህቷ ተመካክረን፣ የተለያዩ ጠበቃዎችንም ሰዎችንም ተመካክረን ከዛ ቤት የምትወጣበትን ሁኔታ አመቻቸን። ቀንም ቆረጥን። ልትወጣ ዝግጅት ላይ እያለች የምታሰራት ሴትዮ የምትሄድበት አገር ነበረ። ስለዚህ ያው ኢትዮጵያዊ ናትና ሰብአዊነትም አለ። አይ ኪዲ፣ ሴትዮዋ እስክትመለስ ድረስ እንጠብቃት ተባባልን። መልካም። ሴትዮዋ ሄዳ እስከምትመለስ ድረስ እኔም እዚህ ለእሷ ያዘጋጇቸው ሰዎች ለሆነ ጉዳይ ከሀገር ወጡ። ከዚህ ከካናዳ እስከሚመለሱ እንደገና መጠበቅ ነበረብን። በዛ ወቅት እቺ ልጅ በጣም ትጨነቅና አሜሪካን ያሉ ወዳጆቿን ታማክራለች። እኔ ጋር ልክ እንዳማከረች ማለት ነው። ስታማክር ካናዳ ያለች ሌላ የሴት ጠበቃ ታማክራለች። ያችኛዋ ጓደኛዋ ደግሞ አንቺ ከዚህ ቤት ብትወጪ እነዚህ ሰዎች የካናዳ መንግስት አታለው ነው ያመጡሽ። ስለዚህ በዚህም ይሁን በዛ እነሱ መነካታቸው አይቀርም።
ትላታለች ማለት ነው። በዚህ ሰዓት እንዴ እነሱ ወደ ካናዳ አምጥተውኝ እኔ እነሱ ላይ ችግር ማምጣት የምችል ከሆነ መውጣት አልፈልግም፣ በቃ እንደውም ወደ አገሬ ላኩኝ፣ በቃ እኔ እዚህም ጭንቀት ሊገለኝ ስለሆነ አገሬ ነው መሄድ የምፈልገው፣ በቃ ይቅርብኝ፣ ይሄ እድል ይቅርብኝ አለች። እንግዲህ መኪና ልከን ልናስወጣት ብዙ ነገር አመቻችተን ብዙ ነገር አድርገናል። የምታርፍበትን ሁሉ ነገር አስተካክለን ጠበቃ አማክረናል። ሀሳቧን ድንገት ቀየረች። ይገባኛል፣ ብዙዎቻችሁን የሚያከራክር ሀሳብ እንደሆነ ይገባኛል። ውሳኔው የእሷ ነው። ማንም ሰው በህይወቱ ላይ በተለይ በእንደዚህ አይነት situation ላይ ራሱ ሰውየው ሊወስን ነው የሚገባው። ሰው ሊወስንለትም ሀሳቡን influence ሊያደርገውም አይገባም። እኔ የመከርኳት በግሌ አንድ ነገር ብቻ እንድታስተውሉ፣ ሰዎች ነፃነት ሳይኖራቸው ታፍነው የሚያስቡት አስተሳሰብ እና ሰውነታቸውም mind ኣቸውም free ሆኖ የሚያስቡት አስተሳሰብ አንድ አይደለም። ስለዚህ እንደ እህትነት ያንን እኔ ደግሞ በነፃነት ያለው ሰው ስለሆንኩኝ ትንሽ support ማድረግ ነበረብኝ። አንድ ነገር አስተውዪ፣ እነዚህ ሰዎች ወደ ካናዳ ይዘውሽ ሲመጡ consequence ኡን በደንብ አድርገው ያውቁታል። የገቡበትን የሚያመጣባቸውን ችግር፣ ህጉን እንዴት እንዳፈረሱ፣ ቢደረስባቸው even የመጥፋት chance ሁላ እንዳላት ያውቃሉ። አንድ ቀን ብድግ ብላ ፖሊስ ጋር ብትደውል ምን እንደሚፈጠር ያውቃሉ። ስለዚህ እነሱ ወስነው የገቡበት ነገር ነው ያንን ነገር ግን ውስጥሽ ትክክል አይደለም፣ እነዚህን ሰዎች አምጥተውኛልና ችግር ውስጥ መክተት አልፈልግም የሚልሽ ከሆነ force ላረግሽ አልችልም ብዬ ያንን ነገር በእኔ በኩል ያለውን የጠየቀችኝን መለስኩ። ነገር ግን ከኔ በላይ የሆነ ነገር ስለሆነ ወደ እናንተ ወደ ተመልካቾቼ ይዤ መጥቻለሁኝ። የተለያየ ሀሳብ ተሰጥቶበታልና ሀሳቡን እናንተ አዳምጡት። ከዚህ ሀሳብ ጠቅለል አድርጌ ውሳኔ እንድትሰጡበት የምፈልገው እናንተ ብትሆኑ ምንድን ነው የምታደርጉት? የምታሳድጉት ህፃናት ልጆች አላችሁ፣ ድሃ ቤተሰብ አላችሁ። እነዚህ ሰዎች advantage ለመውሰድ ፈልገው ካልሆነ በስተቀር ወይም ደግሞ የራሳቸው ችግር፣ መቼም መፍረድ ይከብዳል፣ የራሳቸው ችግር ከሌለባቸው በስተቀር ልጃችንን ጠባቂ ናት ብለው ከዚህ በፊት እንግዳዬ እንደነበረችው እንደ ገኒ ማምጣት ሲችሉ ለምን ሰራተኛችን ናት ወይም ለእኛ የምትሰራ የቀጠርናት ናት ብለው ካመጡ ሙሉ መብት አላት። ካልተስማማትም ልክ እንደ ገኒ መውጣት ትችላለች። ደሞዟም በሰዓት ሊከፈላት ይገባል። ሙሉ የሕክምና ያው እንደምታውቁት እንደ ሁላችንም ማንም ያደገ ሀገር እንደሚያደርገው ያንን ሙሉ መብት ታገኛለች። እውነት እነዚህ ሰዎች ያንን ሙሉ መብት እንዳታገኝ ነው ወይ እንደ ራሳቸው ወጥታ ሌላ ቦታ እንዳትሰራ እድል የሚያሳጣ አድርገው ለባርነት እንዲመቻቸው ነው እንደዚህ ያደረጉት? መልሱን እነሱ ነው የሚያውቁት። እኛ ግን ወገናችን ናትና ማንም በነፃነት በሚኖርበት አገር ላይ ታፍና 24 ሰዓት ሙሉ ምርጫ ሳይኖራት ስራው ካልፈለጋት፣ አሁን እኛ ስራ እንገባለን፣ ስራው ካልተስማማ ሌላ ቦታ እንሄዳለን። ማንም አያስገድደንም። ብዙ ካናዳ ላይ የሚገኙ benefit ኦችን ለልጆቿ እናት ከመሆን ጨምሮ አሳጥተዋታል። ለምሳሌ አረብ ሀገር ያሉ እህቶች ይህንን ሳማክራቸው ምን ያህል ነፃነቷን ይሰጧታል፣ ደሞዟን ይከፍሏታል ወይ? ለምን እንዳልኳችሁ ማንም ሰው የሚመዝነው አንድን ነገር ራሱ ካለው አንጻር ነው የሚመዝነው። በጣም ያስገረመኝ ነገር ደግሞ አረብ ሀገር ያሉ እህቶቼ የመጀመሪያው ጥያቄ ደሞዝ ይከፍሏታል ወይ፣ ክፉዎች አይደሉም ወይ ለሷ የሚል ጥያቄ ሲሆን ለምን important ነው ብለው የሚያስቡት እሱን ነው። አሜሪካንና ሌላ ሀገር ያሉ ደግሞ እጅግ ተበሳጭተው እንደውም 911 መደወል አለበት ሁላ ያሉም አሉ። እናንተስ ምን ትላላችሁ? ሀሳባችሁ እጅግ በጣም አስፈላጊ ነው። በሰፊው ሀሳባችሁን comment ላይ እንድታሰፍሩና ይቺ ልጅ ምን ታድርግ፣ ትውጣ፣ ሰዎቹ ችግር ላይ ቢወድቁ ራሳቸው ይወጡት አውቀው የገቡበት ነውና፣ ወይስ እነሱን protect ለማድረግ እድሏን የልጆቿን እድል ትታ ወደ ሀገሯ ትመለስ ወይ? ሀሳባችሁን ከእናንተ ጠብቃለሁ። አስተያየት ደግሞ የወገኖቻችንን ከየአገሩ ከካናዳም ከአሜሪካም ከሳውዲ አረቢያም የሰጡትን እህት ወንድሞቻችንን እንድታዳምጡ በትዕግስት ላለሁኝ።
ማንነቷን ቀይራ እንደምትሄድ በቅድሚያ አስረድተዋት ከሆነ እኔ በሷ ቦታ ብሆን በፍጹም አላደርገውም። በፍጹም።
ይችን ልጅ እያወቁ በችግሯ በደካማ ጎኗ በዛን ሰዓት ተጠቅመውባት ወደዚህ አምጥተዋታል።
ተስማምታ ነው የመጣችው። መረጃዎች ጠይቃ እንዴት ነው ከሄድኩ በኋላ ያለው ሁኔታ ምንድን ነው የሚሆነው?
በህጋዊ መንገድም ትምጣ፣ ተስማምታም ትምጣ፣ በምንም አይነት ሁኔታ ውስጥ ትምጣ፣ አሁን ያለችበት ሁኔታ ግን ኢሰብአዊ ወይንም inhuman ወይንም like slavery ወይንም human trafficking ነው እና ያለችበት ሁኔታ በጣም ከባድ ነው እና ለ mental health ወይንም ለጭንቀት የሚያጋልጥ ነው።
እነሱን አሳልፌ አልሰጥም የሚለው ነገር ነው። እነሱን እንደዚህ ወጥቼ ከሄድኩኝ ሁሉ ነገር በውሸት ነው የመጣሁት። ያ በውሸት የመጣሁት ነገር እነሱን ሊያስወነጅል ይችላል የሚለው ነው።
ማስተካከል የሚችሉ ከሆነ ማስተካከል፣ ማስተካከል የማይችሉ ከሆነ ግን የራሳቸው ጉዳይ። ራሴን ነፃ አወጣለሁ እኔ ማለት ነው። ራሴን ነፃ አወጣለሁ።
ነገሮች ሁሉ ተፈጽመው የኔ ምኞት ነው። እንግዳዬ እንደምትሆን አልጠራጠርም። ቸር ቆዩን። ዛሬ ይዤላችሁ የመጣሁት ፕሮግራም ይሄ ነበረ። መልካም ጊዜ ይሆንልን።